በትብብር የሚሰሩ አራት የፖለቲካ ፓርቲዎች የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ የአማራ ግዮናዊ ንቅናቄና እናት ፓርቲ ከትናንት በስቲያ ማክሰኞ ሚያዝያ 1 ቀን 2016 ዓ.ም በጋራ ባወጡት መግለጫ በሰላማዊ የፖለቲካ ፓርቲ አመራሮችና አባሎች ላይ እስርንና ማዋከብን ጨምሮ የተለያዩ በደሎች እየተፈጸሙባቸው እንደሚገኙ ገልጸዋል። በአሁኑ ወቅትም ወደማይታወቅ ቦታ የተወሰዱና በየእስር ቤቱ ያለ ፍትህ የሚንገላቱ ያሏቸው የፖለቲካ ፓርቲ አመራሮችና አባላት ስለመኖራቸው በመግለጫቸው ላይ አመልክተዋል። ያለምንም ክስ ለ3 ወራት ከ15 ቀን በአዋሽ አርባ በእስር ላይ ቆይተው መጋቢት 12 ቀን የተለቀቁት የኢህአፓ ተቀዳሚ ምክትል ሊቀመንበር መጋቤ ብሉይ አብርሃም ሃይማኖት ከአስቸኳይ ጊዜ አዋጁ በኋላ እስርና ማዋከቦች መበራከታቸውን ይገልጻሉ።
በአማራ ክልል ላይ በተከሰቱ ወቅታዊ ጉዳዮች በሚል አስቸኳይ ጊዜ አዋጅ ከታወጀ ጊዜ ጀምሮ ከፍተኛ ወከባና በደሎች በፖለቲካ ፓርቲዎች፣ በጋዜጠኞች፣ በተለያየ ስለ ሰብአዊ መብት ስለ ተሟጋቾች ላይ በተለያየ ምክንያት ማፈኛ ተደርጓል። ይሄ አስቸኳይ ጊዜ አዋጅ ያለ ፍርድ ቤት ትዕዛዝ ዝም ብሎ 8 ወር 9 ወር ከዛም በላይ የቆዩ አሉ። በአሁኑ ሰዓት ራሱ
የእርስ በርስ ጦርነት ይብቃ በሚል መሪ ቃል ሰላማዊ ሰልፍ ሲያስተባብሩ ከነበሩ ፖለቲከኞች መካከል አንዱ ያለምንም ክስ እስካሁን በእስር ላይ እንደሚገኝ ገልጸዋል። በቅርቡ በቁጥጥር ስር የዋሉት የኢህአፓ ሊቀመንበርና ሌሎች ሁለት የሰልፉ አስተባባሪ የነበሩትን ጨምሮ 6 ሰዎች የፍርድ ቤት ሂደታቸው ተቋርጦ ወደ አዋሽ አርባ መወሰዳቸውን እንዳረጋገጡም ተናግረዋል። የእናት ፓርቲ ፕሬዝደንት ዶክተር ሰይፈ ስላሴ አያሌው ይህን መሰሉ አካሄድ ሰላማዊ ትግልን የሚያበረታታ እንዳልሆነ ያስረዳሉ።
ሰላማዊ የትግል እንቅስቃሴ የሚያደርጉ ፖለቲካዎችን የማፈን፣ አመራሮቻቸውን የማሰር ነገር እንትን እያለ በሄደ ቁጥር ሰው ሰላማዊ የሆነ የፖለቲካ ትግል እንደ አማራጭ ወደማይወስድበት ነገር ይገፋል እና የሰላማዊ ፖለቲካ እንቅስቃሴ ላይ ማህበረሰቡ ሀገርም እንደ ሀገር ተስፋ እንዲቆርጥ የሚያስደርግ አይነት ነገር እና ይህንን ለመንግስት በጣም ጠንከር ያለ መልዕክት ልናስተላልፍ እንወዳለን። ሰላማዊ የፖለቲካ ትግል ላይ እንቅፋት መሆን ተገቢ አይደለም።
ከእስር ባለፈ ዛቻ፣ ወከባና ማስፈራራትም በሰፊው ይስተዋላል የሚሉት መጋቤ ብሉይ አብርሃም ደግሞ
ሌሎች በጦርነት ያሉትን ኃይሎች ወደ ሰላማዊ ትግል ግቡ እያለ የሚጠራ መንግስት ሰላማዊ ታጋዮችን ማሳደድ ምን ማለት ነው? እና የሰላማዊ ትግል ከባድ አደጋ ተደቅኖበታል። ይህ ተግባር ለሀገር ስለማይጠቅም የመንግስት አካላት በአስቸኳይ እንዲያስቆሙት ነው የምንጠይቀው።
በጉዳዩ ላይ ከመንግስት በኩል ምላሽ ለማግኘት በኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የእጅ ስልክ ላይ ደውለን ባለመመለሳቸው አልተሳካልንም። ሆኖም የጸጥታ አካላት በቁጥጥር ስር የሚያውሏቸው ፖለቲከኞችና ሌሎች ሰዎች በወንጀል የተጠረጠሩ መሆናቸውንና ብዙዎቹ ማጣራት ከተደረገ በኋላ መለቀቃቸውን መንግስት በተለያዩ ጊዜያት መግለጹ ይታወቃል። ምንም እንኳን የአስቸኳይ ጊዜ አዋጁ ተጠርጣሪዎች ፍርድ ቤት ሳይቀርቡ ለተራዘመ ጊዜ ሊታሰሩ እንደሚችሉ ቢደነግግም የሰብአዊ መብቶች ተቋማትን ጨምሮ የተለያዩ አካላት እርምጃውን ተችተዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።